አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ የትምህርት ጥራትን ለማሳደግ መንግስት የመምህራን ልማት ላይ ትኩረት አድርጎ እየሰራ መሆኑን የትምህርት ሚኒስቴር አስታወቀ። ሀገር አቀፍ የመምህራን ምስጋናና እውቅና አሰጣጥ መርሃ ግብርም በአዲስ አበባ ከተማ ተካሂዷል። ተስፋዬ ለሜሳ።
በአፍሪካና በኢትዮጵያ አንጋፋ ከሆኑ የሙያ ማህበራት መካከል በ1941 የተመሰረተው የኢትዮጵያ መምህራን ማህበር አንዱ ነው። የማህበሩ አባላትን ጨምሮ በጡረታ የተገለሉ የቀድሞ መምህራንና አሁን በስራ ላይ ለሚገኙ መምህራን በሀገር አቀፍ ደረጃ ለመጀመሪያ ጊዜ ምስጋናና እውቅና ተሰጥቷቸዋል።
ከመቀመጫችን በመነሳት ለኢትዮጵያ መምህራን ያለንን አክብሮት ለመግለጽ፣ ምስጋናችንን አክብሮቶቻችንን ለመግለጽ ለአንድ ደቂቃ የሚቆይ ጭብጨባ አድርገን መምህራኖቻችንን እንድናከብር በታላቅ አክብሮት እጠይቃለሁ። ለኢትዮጵያ መምህራን ምስጋና።
የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በዝቅተኛ የኑሮ ደረጃና በበርካታ ችግሮች ውስጥ ሆነው እውቀትን ለሰጡና እያበረከቱ ለሚገኙ መምህራን ክብር ይገባቸዋል ብለዋል።
በኢትዮጵያ ያላችሁ መምህራኖቻችን ባላችሁበት ዝቅተኛ ኑሮ ደረጃ ላይ ሆናችሁ ብዙዎችን ሀብታም አድርጋችኋል። እናንተ በትምህርት ደረጃችሁ ብዙ ሳትለወጡ እዛው ቆይታችሁ፣ ነገር ግን ብዙዎቹን ሳይንቲስቶች፣ ብዙዎቹን ፕሮፌሰሮች፣ ብዙዎቹን ዶክተሮች፣ ብዙዎቹን ኢንጂነሮች፣ ብዙዎቹን ፓይሌቶች፣ ብዙዎቹን የሀገር መሪዎች፣ ብዙዎቹን የባንክ ፕሬዚዳንቶች፣ የባንክ ገዢዎች ፈጥራችኋል። ብዙዎቻችሁ ባላችሁበት ደሳሳ ጎጆ ውስጥ ተቀምጣችሁ እየኖራችሁ ብዙዎቹን ባለሀብት ኮንትራክተሮችን፣ ባለሀብት የፎቅ ባለቤቶች አድርጋችኋል። መምህራኖቻችን እናንተ የእውቀት አባቶች ናችሁ። ሌሎች ሙያዎች ሁሉም የእናንተ የሙያ ልጆች ናችሁ። ስለዚህ ለእናንተ ታላቅ ምስጋና፣ ታላቅ ክብር፣ ታላቅ ውለታ አለብን። እጅግ እናመሰግናችኋለን፣ እጅግ እናከብራችኋለን።
በኢትዮጵያ የትምህርት ጥራትን ለማሳደግ መንግስት ከሚያወጣቸው አዳዲስ ፖሊሲዎች በተጨማሪ በመምህራን ልማት ላይ ትኩረት ተደርጎ እየተሰራ መሆኑንም የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ተናግረዋል።
የትምህርት ጥራትን በማስጠበቅ ረገድ ሰፊ ጥረቶች ሲደረጉ ቆይተዋል። ላለፉት ዓመታት ሲተገበር የቆየው የአጠቃላይ ትምህርት ጥራት ማሻሻያ ፓኬጅ እንደ አብነት ማውሳት ተገቢ ይሆናል። በዚህ የጥራት ማሻሻያ ፓኬጅ ከታቀፉት 6 መርሃ ግብሮች መካከል የመምህራን ልማት መርሃ ግብር አንዱ ነው። መምህራን ለሚያስተምሩበት ደረጃ የሚመጥን የትምህርት ዝግጅት እንዲኖራቸው በተለያዩ የትምህርት ደረጃዎች በተለይም በዲፕሎማና በዲግሪ መርሃ ግብሮች ስልጠናዎች በስፋት ሲሰጡ ቆይተዋል።
የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ የኢትዮጵያ መምህራን በኢትዮጵያ የፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና በሌሎችም ጉዳዮች ላይ ተሳትፎ የሚያደርጉ በመሆናቸው መንግስት ጠንካራ ድጋፍ እንዲያደርግላቸው ጠይቀዋል።
መምህራን መልካም አስተዳደርን ይሻሉ። በማህበረሰቡ ውስጥ ጉድለት ሲያጋጥም መምህራን በነጻነት የመተቸት ወይም የመውቀስ ባህሪ ስላላቸው ባለስልጣናት ጉድለቱን ከማረም ተሻግረው ለተጽዕኖ ወይም ለጉዳት ሊዳርጓቸው አይገባም። መምህራን የመደጋገፍ solidarity ስሜት ስላላቸው በአንዳቸው ላይ የደረሰ ጉዳት በራሳቸው ላይ እንደደረሰ አስበው ቅር ይሰኛሉና ጥንቃቄ መደረግ አለበት። ባለፉት ዓመታትም ሀገራችንን ሲገጥመዋት የነበሩ የውስጥና የውጭ ችግሮችን በጋራ ሆነን ለመቋቋም ይቻለን ዘንድ ችግሮቹ በሰላማዊ ውይይት እንዲፈቱ ጥረት ስናደርግ ቆይተናል። በአጠቃላይ መምህራን ከኮቪድ-19 ባሻገር ሌሎች ያጋጠሙንን ወቅታዊ ችግሮች ተቋቁመን በርትተን ትውልድ እንድናለማ አደራ እላለሁ። ባለስልጣናትም ተገቢውን ጥበቃና ድጋፍ ለመምህራን እንዲያደርጉ በአክብሮት እንጠይቃለን።
በእውቅና ስነ ስርዓቱ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ በትምህርቱ ዘርፍ አስተዋጽኦ ያበረከቱ መምህራን ተገኝተዋል።
በአዲስ አበባ በተካሄደው ሀገር አቀፍ የመምህራን ምስጋናና እውቅና አሰጣጥ መርሃ ግብር ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የመምህርነት ሙያ የሙያዎች ሁሉ የመጀመሪያ ነው፣ ለሙያው እስካሁን በቂ እውቅና ሳይሰጥ ቆይቷል ብለዋል። ይህ ሀገር አቀፍ የእውቅና ስነ ስርዓትም ሙያውን ወደሚገባው ከፍታ እንደሚያስቀምጠው ተናግረዋል። በኢትዮጵያ ባለፉት 2 አስርት ዓመታት ከፍተኛ የሆነ ውጤት መመዝገቡን የገለጹት ፕሬዚዳንት ሳህለወርቅ ዘውዴ ከዘርፉ የተጠበቀውን ውጤት ለማግኘት ይቻል ዘንድ የመምህራን ሚና ከፍተኛ ነው ብለዋል።
የኢትዮጵያ መንግስት ትምህርት ለአንድ ሀገር ልማትም ሆነ እድገት ቁልፍ መሳሪያ መሆኑን ስለሚቀበል ለትምህርት ዘርፍ የቅድሚያ ቅድሚያ በመስጠት በየዓመቱ በአጠቃላይ ከመንግስት ባጀት 25% ወይንም ከሀገራችን GDP 4.1% በላይ ሀብት በመመደብ ላይ ይገኛል። ሆኖም ግን የመንግስት ቁርጠኝነትና ጥረት ብቻውን ከዘርፉ የሚጠበቀውን ውጤት ለማምጣት አያስችልም። ዛሬ ሀገራችን በለውጥ ሂደት ውስጥ ትገኛለች። ለዚህ ለውጥ መሳካት ደግሞ የአንደኛው ክፍለ ዘመን የሚጠይቀውን ብቃትና ጥራት የተላበሰ የተማረና የሰለጠነ የሰው ኃይል በሁሉም ዘርፎች ማለትም ለመንግስትም ሆነ ለግሉ ዘርፍ ማፍራት ይጠበቃል። በመሆኑም የተፈለገው ውጤት እንዲመጣ የስራው ባለቤት የሆኑት አካላት በተለይም የመምህራን ሙሉ ተሳትፎ እጅግ ወሳኝ ነው።
ብቁ ዜጋን የመቅረጽ ሀገራዊ ኃላፊነትን በብቃት ለመወጣት መንግስት ከሚሰራው የመምህራን ማሻሻያና ከአቅም ግንባታ ስልጠናም በላይ የራሳቸው የመምህራኑ ኃላፊነት ስሜትና ቁርጠኝነት ወሳኝ መሆኑንም ገልጸዋል። ዜጋን የመቅረጽ ስራም ግዙፍ ተግባር ነው ያሉት ፕሬዚዳንት ሳህለወርቅ ዘውዴ ተማሪዎችን በአግባቡ በማስተማር ሀገር ወዳድና በራስ የሚተማመኑ ዜጎችን የመፍጠር ኃላፊነት እንዳለባቸውም አሳስበዋል።
ከኢትዮጵያ በላይ ምንም እንደሌለ ሙሉ በሙሉ የተላበሰ የተላበሰች፣ እርሱም ሌላውም የራሱ ቦታ የራሷ ቦታ ያላቸው፣ በራስ የሚተማመኑ፣ የሚያስቡ፣ አለመግባባትን በውይይት ብቻ መፈታት እንዳለበት የሚያምኑ፣ በሀሳብ ልዕልና የሚያምኑ፣ አማራጭ የሚያቀርቡ፣ ከሌላውም አንጎል ቁም ነገር ሊገኝ ይችላል ብለው የሚያምኑ፣ ከእኔ አውቅልሃለው የተላቀቀ፣ ለሌላው የሚገባውን ቦታ የሚሰጥ፣ አካታች አስተሳሰብ ያለው፣ ራስን ዝቅ ማድረግ ጨዋነት መሆኑን የሚረዳ፣ ለሕግ ተገዢ የሆነ፣ የሰው ልጅ መብት ከሁሉ ቀዳሚ ለሆነው በዚች ዓለም ላይ የመኖር መብትን የሚያከብር፣ ለሱ የሚሟገት፣ ችግር እየመጣ እያለ ዝም ብሎ የማያይ፣ ሲጠፋ አይሆንም ባይ ዜጋ ያስፈልገናል። የመምህራን ሚና ታዲያ ለዚህ ቁልፍ ቦታ አለው።
ለመምህራን የተሰጠው እውቅና እንዳስደሰታቸው በእውቅና መርሃ ግብሩ ላይ የተገኙ ከተለያዩ የሀገሪቱ ክፍሎች የተገኙ መምህራን ገልጸዋል። መምህራኑ በኢትዮጵያ ያለውን ችግር ለመፍታት ትምህርት ትልቅ ቁልፍና ሚና ያለው በመሆኑ የተሰጠንን እውቀት እኛን ብቻ ሳይሆን የተሰጠን እውቅና እኛን ብቻ ሳይሆን ሌሎችን መምህራንም ለተሻለ ስራ የሚያነሳሳ ነው ብለዋል። አስተያየቶቹ እንደሚከተለው ተዘጋጅተዋል።
ከ1966 ዓ.ም ጀምሮ እስከ ቅርብ ድረስ አሁን ድረስ ለ46 ዓመት በተከታታይ አስተምሬያለሁ እና በእውነት መምህርነት ሙያዬ እጅግ በጣም ያኮራኛል። ብዙ ዜጎችን ቀርጫለሁ። በተለይ እኔ እንግሊዘኛ መምህር ነኝ እና በዚያን በነበርኩበት ሰዓት የመምህር ችግር ነበረ። በእውነት ወጥተን ወርደን ብዙ ውጤታማ አድርገናል። የዚህ አሁን ያለንበትን የቴክኖሎጂ ተጠቃሚ አድርገናል እና በመምህርነቴ በጣም እኮራለሁ። ሌሎቹም መምህራኖች ሞራላቸው እንዲበረታታ።
የመምህርነት ሙያ እጅግ ክቡር የሆነ፣ ከዚህ ከአዳራሹም ባለፈ በሀገር ደረጃ ሀገር ሊመሩ የሚችሉ ፕሬዚዳንቶችን፣ ዶክተሮችን ያፈራ ሴክተር እንደሆነ ይታመናል። እኔም ደግሞ ከዚህ ሴክተር በመውጣቴ እጅግ በጣም ደስተኛ ነኝ።
መምህር ከልብ መስራት አለበት።
ባሌ ቤኒሻንጉል ጉሙዝ።
ከልብ ከሰራ ትውልዱንም የሚቀርጽ ከሆነ ሀገራችንን ሊለውጥ ይችላል።
ወደ ደቡብ ክልል እናልፋለን።
ሀገራችን ደግሞ የሚለወጠው በትምህርት ነው።
ክቡራትና ክቡራን፣
ተማሪዎቹን ከታች አንስቶ እስከ ላይ እየቀረጹ በመሄድ
መምህርት መብራት እንድሪያስ ካራቾ ከደቡብ ክልል፣ መምህር ኑረዲን ራማቶ ኢብራሂም ከደቡብ ክልል፣ መምህር ጣዕመ ኪሮስ በርሄ ከደቡብ ክልል፣ መምህር
ወደ ሀገራችን ለውጥ የሚወስደን ትምህርት ስለሆነ እኛ ደግሞ ተማሪዎችን ኮትኩተን ገንብተን ማሳደግ አለብን።
የስኬታችን ሁሉ ምሰሶዎች ናችሁ። ለዚህም ሁል ጊዜ እናመሰግናችኋለን።
በጣም ተደስቻለሁ። በእውነት እኔ ብቻ ሳልሆን መላው ኢትዮጵያ መምህራን እንደሚደሰቱ ነው እና ልጆችም ይደሰታሉ። በእውነት እኔም መምህር ልጆችም አድርሻለሁ። በመምህርነትም በጣም እኮራበታለሁ። ሌሎችም ኢትዮጵያውያኖች በመምህርነት ሙያ እንዲኮሩበት የሚገፋፋቸው ይሆናል።
35 ዓመት ሳገለግል ብዙ ሽልማቶችን አግኝቻለሁ። ዛሬ የመጀመሪያ አይደለም። ዛሬ ግን በሀገር አቀፍ ደረጃ እንደዚህ አይነት ሽልማት ሳገኝ በእጅጉ በጣም ተደስቻለሁ። ድጋሚ እንደተወለድኩበት ቀን ነው የምቆጥረው። እንደ ኢትዮጵያ አስበን ሀገሩን የሚወድ፣ ለሀገሩ የሚሰራ፣ በተለይ ደግሞ አሁን ከምናየው ተጨባጭ ለውጥ ጋራ ሀገራችንን ከሌሎች ካደጉት ሀገር እኩል የሚያራምድ ወጣት ለማፍራት ከፍተኛ የሆነ ኃላፊነት ተጥሎብናል።
ከኦሮሚያ ክልል፣
እውቅና ለሽልማት ብቻ ሳይሆን
መምህርት እናቱ ሰማቱ ወልደ ሚካኤል ደቡብ ክልል፣
ለወደፊትም ተማሪዎች እንዴት ያለ ተማሪ መውጣት አለበት የሚለውን ነው። እንግዲህ የትምህርት ጥራቱን ጠብቀን ትምህርት ጥራት ለአገራችን አስፈላጊ ስለሆነ ወደፊት ምን መሆን አለበት የሚለውን አይተን ከዚህ የበለጠ እንድንሰራ የሚያደርገን ነው ማለት ነው።
መምህርት ትዕግስት አስራት ወልዴ ከደቡብ ክልል፣ መምህር ገላው ጌታቸው ወልደ ማርያም ከደቡብ ክልል፣ መምህርት እያየው ተካልኝ ባሩዳ ከደቡብ ክልል።
በጣም ያነሳሳናል።
የመምህራን ሚና ጉልህ ከመሆኑ አንጻር ትውልድ የመቅረጽን ስራ ስለሆነ የሚሰሩት።
በ2013 የ12ኛ ክፍል ሀገር አቀፍ ፈተናን የወሰዱ ተማሪዎች የዩኒቨርሲቲ መግቢያ ነጥብ ይፋ ተደረገ። በጉዳዩ ላይ ማብራሪያ የሰጡት የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ኡርቃቶም የተፈጥሮ ሳይንስ ተማሪዎች ወደ ዩኒቨርሲቲ ለመግባት የሚያስፈልጋቸውን ነጥብ ገልጸዋል።
ወንዶች 380 እና ከዛ በላይ ያስመዘገቡ፣ ሴቶች 368 እና ከዛ በላይ ያስመዘገቡ፣ ታዳጊ ክልል ወንድ ተማሪዎች 368 እና ከዛ በላይ ያስመዘገቡ፣ አርብቶ አደር አካባቢ ወንድ ተማሪዎች 368 እና ከዛ በላይ ያስመዘገቡ፣ አርብቶ አደር አካባቢ ሴት ተማሪዎች 358 እና ከዛ በላይ ያስመዘገቡ፣ ለአይነ ስውራንና መስማት ለተሳናቸው ወንድ ተማሪዎች 350 እና ከዛ በላይ ያስመዘገቡ፣ ለአይነ ስውራን እና መስማት ለተሳናቸው ሴት ተማሪዎች 345 እና ከዛ በላይ ያስመዘገቡ፣ በትግራይ ብሔራዊ ክልላዊ መንግስትና በመተከል ዞን ፈተና የወሰዱ ወንድ ተማሪዎች 358 እና ከዛ በላይ ያስመዘገቡ፣ በትግራይ ብሔራዊ ክልል መንግስትና በመተከል ዞን ፈተና የወሰዱ ሴት ተማሪዎች 350 እና ከዛ በላይ ያስመዘገቡ፣
ፈተናውን ከወሰዱ አጠቃላይ ተማሪዎች 55.7% ከግማሽ በላይ ውጤት ማምጣታቸውን የገለጹት ሚኒስትሩ በማህበራዊ ሳይንስ የትምህርት መስክ ወደ ከፍተኛ ትምህርት ተቋማት ለመግባት የሚያስችለውን ነጥብም ገልጸዋል።
ወንድ 370 እና ከዛ በላይ ያስመዘገቡ፣ ሴቶች 358 እና ከዛ በላይ ያስመዘገቡ፣ ታዳጊ ክልል ወንድ ተማሪዎች 358 እና ከዛ በላይ ያስመዘገቡ፣ ታዳጊ ክልል ሴት ተማሪዎች 348 እና ከዛ በላይ ያስመዘገቡ፣ አርብቶ አደር አካባቢ ወንድ ተማሪዎች 358 እና ከዛ በላይ ያስመዘገቡ፣ አርብቶ አደር አካባቢ ሴት ተማሪዎች 348 እና ከዛ በላይ ያስመዘገቡ፣ ለአይነ ስውራንና መስማት ለተሳናቸው ወንድ ተማሪዎች 340 እና ከዛ በላይ ያስመዘገቡ፣ ለአይነ ስውራንና መስማት ለተሳናቸው ሴት ተማሪዎች 335 እና ከዚያ በላይ ያስመዘገቡ፣ በትግራይ ብሔራዊ ክልላዊ መንግስትና በመተከል ዞን ፈተና የወሰዱ ወንድ ተማሪዎች በ social science ማለታችን ነው 348 እና ከዛ በላይ ያስመዘገቡ፣ በትግራይ ክልል ብሔራዊ ክልል መንግስት እና በመተከል ዞን ፈተና የወሰዱ ሴት ተማሪዎች 340 እና ከዛ በላይ ያስመዘገቡ።
የአዳማና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች እንዲሁም ወደ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ለመግባት ዩኒቨርሲቲዎቹ በሚያስቀምጧቸው የመግቢያ ፈተናዎች መሰረት ይወሰናሉ ብለዋል። በመንግስትና በግል ተቋማት መደበኛ ባልሆኑ ማለትም በማታና በሳምንቱ መጨረሻ ቀናት በሌሎች ዘርፎች የሚቀበሏቸው ተማሪዎች ነጥብንም ዶክተር ሳሙኤል ኡርቃቶም አስታውቀዋል።
አነስተኛ የመቁረጫ ነጥብን በሚመለከት ወንዶች 330 እና ከዛ በላይ ያስመዘገቡ፣ ሴቶች 320 እና ከዛ በላይ ያስመዘገቡ፣ ታዳጊ ክልል ተማሪዎች ሁሉም ጾታ ወንድና ሴት 310 እና ከዛ በላይ ያስመዘገቡ፣ አርብቶ አደር አካባቢ ተማሪዎች ሁሉም ጾታ ሴትና ወንድ ማለታችን ነው 310 እና ከዛ በላይ ያስመዘገቡ፣ አካል ጉዳተኛና አይነ ስውራን ተማሪዎች ሁለቱም ጾታ 300 እና ከዛ በላይ ያስመዘገቡ መማር ይችላሉ ማለት ነው። ሌላው በግል ተቋማት በሕክምና መስኮች ለመማር አነስተኛው የመቁረጫ ነጥብ ከተፈጥሮ ሳይንስ መስክ ለሚመጡ ብቻ ለሁሉም ጾታ 450 እና ከዛ በላይ ያስመዘገቡ።
ምርጫን ወደ ተመለከቱ ጉዳዮቻችን ተሻግረናል። በምርጫ ሂደት ውስጥ ሕዝብን የማስተማርና ለምርጫው የተመቻቸ ግንኙነት መፍጠር አስተዋጽኦ ያለባቸው የሲቪክ ማህበራት በዘንድሮ ምርጫ በተፈለገው መጠን እየተንቀሳቀሱ እንዳልሆነ ገለጹ። ለምርጫው ከቀሩት የ2 ወራት ጊዜያት አንጻር ሚናቸውን ለመወጣት በህዝባዊ ኃላፊነት መንፈስ መስራት እንደሚገባም ነው በሰብአዊ መብት ዙሪያ የሚሰሩ የሲቪክ ማህበራት የገለጹት። ኮሰም ብርሃኑ ተጨማሪ መረጃ አዘጋጅቷል።
በድህረ ምርጫ ወቅት መራጩን ሕዝብ የማንቃት፣ ግንዛቤ ማስጨበጥ፣ ለፖለቲካ ፓርቲዎች የክርክር መድረኮችን ማዘጋጀት እንዲሁም የምርጫ ሂደቶችን የመታዘብ ኃላፊነት ካለባቸው ተቋማት መካከል የሲቪክ ማህበራት ይጠቀሳሉ። ባለፉት የምርጫ ታሪኮች የሲቪክ ማህበራት ከህዝብ ጋር የተገናኙ ስራዎቻቸውን ለመስራት ቢያንስ ከ6 ወር በፊት እንቅስቃሴዎች ይጀምሩ የነበረ ቢሆንም፣ የዘንድሮው ስድስተኛው ሀገራዊ ምርጫ ኮሮናና በተለያዩ አካባቢዎች የሰላምና መረጋጋት ጉዳይ በተጨማሪም ከነበሩበት ተደራራቢ ችግሮች አንጻር ማህበራቱን በተገቢው ልክ ስላለመንቀሳቀሳቸው ያነሳሉ።
በኮቪድ ምክንያት ምርጫው ተራዝሞ ነበረ። ስለዚህ የመጀመሪያው ላይ የነበረው ዝግጅት በሁለተኛው ላይ መቀዛቀዝ ነገር ይታያል። አሁንም ደግሞ ቀጣዩ ምርጫ እንደሚካሄድ ሲታወቅ የነበረው አጭር ጊዜ ነው። ስለዚህ civic society ን ብቻ ሳይሆን ምርጫ ቦርድንም ጭምር ከጊዜ ጋር ያለውን ሩጫ በደንብ ማየት ይቻላል። ነገር ግን ባለው ደግሞ በተሰጠን የጊዜ ገደብም ደግሞ በሚፈለገው መጠን ሀብትን፣ ኃይልን አሰባስቦ መስራትም ላይ የተወሰነ መቀዛቀዝ የሚታይ ይመስላል።
የተለመደው ምንድን ነው? ቢያንስ የመራጮች ትምህርት በትንሹ ከ6 ወር እስከ 3 ወር ባለው ጊዜ የሚሰጥ ነው። ይሄ ስታንዳርዱ ነው። ሆኖም ግን እስካሁን ድረስ ምርጫ ቦርድ accreditation ኑን ሰጥቶን ወደ ስራ እስከምንገባ፣ በፕሮጀክት የሚታገዝም እንደሆነ ገንዘቡ እስከሚለቀቅ፣ አንዳንድ technical ስራዎች እስከሚያልቁልን ድረስ በጋዜጣ፣ በሬዲዮ መሰረታዊ የሆኑ የግንዛቤ ማስጨበጫ ስራዎችን፣ የምርጫ ጋር በተገናኙ ግንዛቤ የሚፈጥሩ ፕሮግራሞችን support እያደረግን የምንሰራ ይሆናል።
የሲቪክ ማህበራቱ በቀጣይ ያለውን 2 ወር በአግባቡ ለመጠቀምም በህዝባዊ ኃላፊነት ስሜት መስራት ስለማስፈለጉ ይጠቁማሉ።
ኢትዮጵያ ሰብአዊ መብቶች ጉባኤ የምርጫ task force አቋቁመናል። ምርጫን ራሱን ችሎ ስራውን የሚሰራ task force ነው። ያለው አጭር ጊዜ ስለሆነ ያችኑ አጭር ጊዜ ለመጠቀም የሬዲዮ መልእክቶች በጣም ሰፊውን ሕዝብ በጣም remote የሆነውን ጭምር በአንድ ጊዜ እንድንደርስ ስለሚረዳን ይህን አጭር ጊዜ ለመጠቀም ያግዘናል ብለን እናስባለን። ከመደበኛ የስራ ሰዓት ውጪ፣ ከመደበኛ የስራ ቀናት ውጪ ጭምር ነው የምንሰራውና በጊዜ ማጠር ምክንያት እንደ ሰበብ እንደ ምክንያት የምናቀርብበት ጉዳይ ስላልሆነ አቅማችን በፈቀደ መጠን በጣም በርብርብ ውስጥ ነው የምንገኘው።
እንግዲህ በዚህ በአጭር ጊዜ ቢሆንም ያለው 2 ወር ጊዜ ውስጥ ለምናስባቸው አንደኛው የምርጫ ክርክር እናካሂዳለን። በተመረጡ የሰብአዊ መብት ጉዳዮች ላይ፣ በሴቶች መብት፣ በአካል ጉዳተኞች መብት፣ በሀገር ውስጥ ተፈናቃዮች መብት እንዲሁም ደግሞ በሰብአዊ መብት ጥሰቶች ተጠያቂነት ላይ ትኩረት ያደረጉ ክርክሮችን ፓርቲዎቹ ባቀረቧቸው የእጩዎች ብዛት መሰረት አድርገን እስከቻልነው እና ገንዘቡ እስከበቃን ድረስ እናካሂዳለን ብለን እናስባለን። ደግሞ ይሄ የመጀመሪያችን experience እንደመሆኑ በሶስቱም የምርጫ ሂደቶች ውስጥ በማስተማርም፣ በመታዘብም፣ በማከራከርም እየተሳተፍንም እንደመሆኑ ይህን በተሳካ ሁኔታ ለማድረግ የሰው ኃይል፣ ፋይናንስ፣ everything አዘጋጅተን already ስራውን ጀምረን የቅድመ ዝግጅት ስራዎችን አጠናቀን ስራ ጀምረናል ማለት ነው።
ቀጣዩ ሀገራዊ ምርጫ ግንቦት 28 የሚካሄድ ይሆናል።
በሶማሌ ክልል በዘንድሮ ስድስተኛው ሀገራዊ ምርጫ የሚሳተፉ የፖለቲካ ፓርቲ ድርጅቶች የማህበረሰቡን የመልካም አስተዳደርና የልማት ጥያቄዎች ለመመለስ መስራት እንደሚኖርባቸው ተገለጸ። ምርጫው ሰላማዊ ሆኖ እንዲጠናቀቅም ሁሉም የድርሻውን እንዲወጣ ጥሪ ቀርቧል። ቴዎድሮስ ታደሰ ተጨማሪ ዘገባ አለው።
ስድስተኛው ሀገራዊ ምርጫ ሊካሄድ ቀን ተቆርጦለት ለምርጫው የሚያስፈልጉ ዝግጅቶች እየተደረጉ ይገኛሉ። የሶማሌ ፌዴራሊስት ፓርቲ ምንም እንኳን በምርጫው ባይሳተፍም ለተቀሩት ተወዳዳሪ የፖለቲካ ድርጅቶች ምቹ ሁኔታ መፈጠሩን የፓርቲው ሊቀመንበር ዩሱፍ ሁሴን ለኢቲቪ ተናግረዋል። በተለይ ከዚህ ቀደም የተፎካካሪ የፖለቲካ ድርጅቶች በክልሉ በምርጫ የመሳተፍ እድልን ይነፈጉ እንደነበር አውስተዋል።
የሶማሌ ሕዝብ ይህን ምርጫ አጋጣሚ ጥሩ ነው። ከዚህ በፊት እንደዚህ አይነት ግልጽ እና ተፎካካሪ ፓርቲ ያለበት ምርጫ ተካሂዶ አይታወቅም ክልላችን ላይ። በተለይም እኛ አምስተኛ ሳይሆን ሶስተኛና አራተኛ ምርጫ በሶማሌ ክልል ያው ከሌላው ኢትዮጵያ ክልሎች ወደ ኋላ ወደ አንድ ወር 2 ወር ዘግይቶ ነው የተደረገው። በተለይም ሶስተኛና አራተኛ ምርጫ ዛሬ ክልሉ በጣም ሰላማዊ ነው። የጸጥታ ችግር የለበትም። ያው ኦብነግም ያው የትጥቅ ትግሉን አቆሞ በሰላማዊ መንገድ ገብቶ ያው ስድስተኛ ሀገራዊ ምርጫ ላይ እየተወዳደረ ያለው ኦብነግ በዚህ ላይ ጥሩ ነው። በጣም በተለይም በክልላችን በጣም እንደዚህ አይነት ፍትሐዊና ሰላማዊ ምርጫ ተካሂደው አይታወቅም። ያው ህብረተሰቡ በዚህ አጋጣሚ መጠቀም አለበት ብዬ እኔ ነው የምገምተው።
የሶማሌ ሕዝብ ለዘመናት የተጠራቀመ የመልካም አስተዳደርና የልማት ጥያቄዎችን ሲያነሳ እንደቆየ የገለጹት ሊቀመንበሩ በዘንድሮ ስድስተኛው ሀገራዊ ምርጫም እነኚህን ጥያቄዎች ሊመልስ የሚችል የፖለቲካ ድርጅት አሸናፊ ሊሆን እንደሚችል ግምታቸውን ከወዲሁ አስቀምጠዋል።
ከምርጫ በኋላ አሸናፊው ድርጅት ወይ ገዢ የሚሆን ሌላም መልስ ይሰጣል ብዬ እጠብቃለሁ። በተለይም የመልካም አስተዳደር ችግር እና መሰረተ ልማት ላይ አሁን የሶማሌ ህዝብ ብዙ አብዛኛው የእሱ ጥያቄ መሰረተ ልማት ላይ ነው። ጤና፣ ውሃ፣ መንገድ፣ ትምህርት። ይሄ አሁን ጥሩ ነው። ከሌላው ጊዜ ስታይ ይሻላል። ነገር ግን አሁንም ጥያቄ ሙሉ ለሙሉ አልተመለሰም። ከምርጫ በኋላ ብዙ ነገሮች ይቀረፋሉ ብዬ ገምታለሁ።
በሶማሌና በአፋር ክልል አንዳንድ አካባቢዎች የተፈጠረውን ግጭት የክልሉና የፌዴራል መንግስት በጋራና በሰከነ መንገድ ሊፈቱት እንደሚገባ የገለጹት አቶ ዩሱፍ ሁለቱ ህዝቦች ወንድማማች ህዝቦች ናቸውም ብለዋል።
የአፋርና የሶማሌ ህዝብ ከጉርብትናም አልፎ ያው አንድ አይነት ባህል አላቸው፣ ቋንቋም ይቀራረባሉ። ስለዚህ አሁን ይሄ ነገር በሰከነ መንገድ ያው መንግስትም ፌዴራል መንግስትም ሆነ የክልል መንግስት ተነጋግሮ ተቀራርቦ በጠረጴዛ ዙሪያ ማለቅ አለበት ብዬ ገምታለሁ።
በሶማሌ ክልል እስካሁን ድረስ የመራጮች ምዝገባ ያልተጀመረባቸው ቦታዎች እንዳሉ የጠቆሙት አቶ ዩሱፍ ብሔራዊ ምርጫ ቦርድ ይህንን ችግር በአፋጣኝ ሊቀርፍ ይገባልም ብለዋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅግጅጋ።
በመራጭነት ለመመዝገብ የሚያበቁ መመዘኛዎች፦ ኢትዮጵያዊ ዜጋ ከሆነ፣ በምዝገባው ዕለት ዕድሜው 18 ዓመትና ከዚያ በላይ ከሆነ፣ በምርጫ ክልሉ ቢያንስ 6 ወር የኖረ ከሆነ በመራጭነት ሊመዘገብ ይችላል። በመራጭነት ለመመዝገብ የማያበቁ መመዘኛዎች፦ በአእምሮ ሕመም ምክንያት የመወሰን አቅም የሌለው መሆኑ ስልጣን ባለው አካል ወይም በበቂ ማስረጃ የተረጋገጠ ሰው፣ የመምረጥ መብቱ በሕግ ወይም አግባብ ባለው ሕግ መሰረት በፍርድ ቤት ውሳኔ የተገደበ ሰው በመራጭነት አይመዘገብም።
በኢትዮጵያ በስነ ጥበብ ዘርፍ ሀገራቸውን ላገለገሉ ባለሙያዎች የምስጋናና የእውቅና ሽልማት ተበረከተላቸው። ኢትዮጵያን ስላገለግላችሁ ኢትዮጵያ ታመሰግናችኋለች በሚል በተዘጋጀው ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ለዘርፉ ባለሙያዎች ሽልማት ሰጥተዋል።
በመንግስት ደረጃ ሲዘጋጅ የመጀመሪያ በሆነው በዚህ የእውቅና ስነ ስርዓት በእንጦጦ ፓርክ የአምፊቲያትር የስነ ጥበብ ማዕከል ነው የተከናወነው። ጠቅላይ ሚኒስትር አብይ በሽልማቱ ወቅት እንዳሉትም ባለሙያዎቹ ለሀገር ያበረከቱት ከፍተኛ አስተዋጽኦን መነሻ በማድረግ የተከናወነ መሆኑን ተናግረዋል። የስነ ጥበብ ባለሙያዎች ኢትዮጵያን በሁሉም ዜጎች ልብ ተቀርጻ እንድትኖር ማድረግ የቻሉ ስለመሆናቸውም ጠቅላይ ሚኒስትሩ ገልጸዋል።
ኢትዮጵያ ስትመሰረት ምሰሶ ያቀበለው በድምሩ የዜማው፣ የስነ ጽሁፉ፣ የስዕሉ እና አሁን አሁን ደግሞ በቪዲዮ ዘርፍ ያለውን ስራ የሚሰራው፣ በቲያትር የሚሰራው ይህ ሙያ ነው ለኢትዮጵያ ምሰሶ የሆነው። ምክንያቱም በእያንዳንዱ ኢትዮጵያዊ ጭንቅላት ውስጥ ኢትዮጵያን የሳለው art ነው። ለምሳሌ ከ90ዎቹ በፊት በ80ዎቹ አካባቢ የነበረውን ብንወስድ የነ አረጋኸኝ፣ የነ ነዋይ፣ የነ ጸጋዬ፣ የነ ፀሐዬ group በእኔ ትውልድ ውስጥ ኢትዮጵያን በመሳል የነበረው ሚና በቀላል የሚታይ አይደለም። ልክ እንደዚሁ ከዚያ በፊት እና በዚያ ጊዜ ያላችሁ የዚህ ሙያ ተሰጥኦ ያላችሁ ግለሰቦች በሰራችሁት ስራ ነው ኢትዮጵያ የቆመችው። እናንተ ብዙ ጊዜ ዜጎች ሲገደሉ፣ ዜጎች ሲሰደዱ፣ ሲጎሳቆሉ ኢትዮጵያ ውስጥ ችግር መጣ ብላችሁ እንደምታስቡ አውቃለሁ። ላሳስባችሁ የምፈልገው ነገር ግን የእናንተ ሙያ ባይኖር ኖሮ ኢትዮጵያ በፍጹም መኖር አትችልም።
አሁን ሀገሪቱ እያጋጠሟት ያሉ ችግሮች ቢኖሩም ኢትዮጵያና ኢትዮጵያዊነት ግን እያበቡ ይሄዳሉ ብለዋል ጠቅላይ ሚኒስትሩ።
እናንተም ብዙዎች ኢትዮጵያውያን እንዲገነዘቡ የምፈልገው በእናንተ ጊዜ በጭንቅላት የተቀረጸች ኢትዮጵያ ብዙዎች ጥያቄ ሳያነሱ፣ ክፍያ ሳይሹ ራሳቸውን መስጠት በመፍቀዳቸው ምክንያት ኢትዮጵያ ዘልቃለች። ችግሩ ያለው በልጅነት ጊዜ ብዙዎቻችሁ የከተማ ልጆች ትመስሉኛላችሁ፣ ግን በገጠር ያደግን ልጆች መኪና ውስጥ ስንሳፈር መኪናው ወደፊት ይሄዳል፣ ዛፉም ህንፃውም ነገር ሁሉ ወደ ኋላ ይሄዳል እና ይዞርብናል። አሁን እየዞረብን ያለው መኪናው ሳይሆን ዛፉ እየተንቀሳቀሰ ያለ ስለመሰለን ነው እንጂ ብታምኑም ባታምኑም ኢትዮጵያዊነትና ኢትዮጵያ እንደገና እያበቡ ናቸው። ኢትዮጵያዊነትና ኢትዮጵያ እያበቡ ያሉት በእናንተ ዘመን በጭንቅላታቸው ውስጥ ስለ ሀገር፣ ስለ ባህል፣ ስለ ማንነት፣ ስለ ቋንቋ፣ ስለ መተባበር በቲያትር፣ በግጥም፣ በጽሁፍ፣ በዘፈን ያስተማራችሁ ሰዎች ኢትዮጵያን ለማቆየት ከፍተኛውን ሚና ተጫውታችኋል።
በአዲስ አበባ ከተማ የሰላም እጦትና የደህንነት ስጋት እንዳለ በማስመሰል ለሕዝቡ የተሳሳተ መረጃን በሚያሰራጩ ሚዲያዎችና ማህበራዊ አንቂዎች ላይ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ ኮሚሽን አስታወቀ። ፖሊስ ወንጀልን በመከላከል ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ከማድረግ ባሻገር ሁከትና ብጥብጥን ለመፍጠር የሚሞክሩ አካላትን ለመከላከል መዘጋጀቱንም ገልጿል። ኮሚሽኑ በመዲናዋ ወቅታዊ የሰላምና ደህንነት፣ የምርጫ ዝግጅትና የኮቪድ-19 ፕሮቶኮል አተገባበርን አስመልክቶም መግለጫ ሰጥቷል። የኢትዮጵያ ዜና አገልግሎት ዘገባ ነው። ሳራ ሳህለ ስላሴ።
በአዲስ አበባ ከተማ የሚስተዋሉትን ህገወጥ እንቅስቃሴዎችን ለመግታት በመዲናዋ ባሉ ከ832 የማህበረሰብ አቀፍ ፖሊስ አገልግሎት መስጫ ተቋማት ጋር እየተሰራ ስለመሆኑ የአዲስ አበባ ፖሊስ ኮሚሽን ገልጿል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በመዲናዋ የህገወጥ የገንዘብ ዝውውር፣ የስርቆት፣ የግድያና የድብደባ ወንጀሎች ነዋሪዎችን ስጋት ላይ እንዳይጥሉ የተጠናከረ ቁጥጥር እየተደረገ ስለመሆኑም ገልጸዋል። ከዚህም በተጨማሪ የብሔር ግጭትን በከተማዋ ለመቀስቀስ የሚሰሩ ሚዲያዎችና ማህበረሰብ አንቂዎች ነን ባዮች ሀሰተኛ መረጃዎችን ከመንዛት እንዲቆጠቡ ኮሚሽነሩ አሳስበዋል።
ተጨባጭነት የሌላቸው ሕዝብን ስጋት ውስጥ የሚጥሉ መረጃዎች ከማሰራጨት እንዲቆጠቡ በዚህ አጋጣሚ ለማሳሰብ እወዳለሁ። ከዚህ በኋላ በዚህ መንገድ ምንጫቸው ባልተረጋገጠ ሀሰተኛ መረጃ ሕዝብን ለማሸበርና ወደ ግጭት ለማስገባት በ social media ም በሌሎች ሚዲያ የሚያሰራጭ አካል እርምጃ የምንወስድ መሆኑን፣ ህጋዊ እርምጃ የምንወስድ መሆኑን ለመግለጽ እፈልጋለሁ።
በከባድ ወንጀሎች ላይ የተሰማሩ 34 ተጠርጣሪዎች ከዘረፉት ንብረት ጋር በቁጥጥር ስር አውለናል የሚሉት ደግሞ የወንጀልና ትራፊክ አደጋ መከላከል ዘርፍ ምክትል ኮሚሽነር ሀሰን ነጋሽ ናቸው። ወንጀለኞቹ በጦር መሳሪያዎችም ጭምር የተደራጁ ስለመሆናቸውም ነው የገለጹት።
በዚህ ጎላ ባሉ በጣም አደገኛ በሆኑ በቡድን በተደራጁ በጦር መሳሪያ በታገዙ ዘራፊዎች ላይ በተደረገው ጥናት ኦፕሬሽን ተደርጓል። በዚህ ኦፕሬሽን 34 ሰዎች በቁጥጥር ስር ውለዋል። እነዚህ 34 ሰዎች ሲዘርፉ የነበሩት የተለያዩ ውድ ውድ የሆኑ እቃዎች፣ ኤሌክትሮኒክስ፣ ኮምፒውተሮች፣ ቴሌቪዥኖች፣ ሌሎችም መሳሪያዎች በቁጥጥር ስር ውለዋል።
በመዲናዋ የውጭ ሀገር ዜግነት ያላቸው ግለሰቦች በህገወጥ የገንዘብ ዝውውርና በማጭበርበር ወንጀል ላይ መሰማራታቸውን ደርሰንበታል ያሉት ኮሚሽነር ጌቱ ለፍርድ ቀርበው በማረሚያ ቤት የሚገኙ እንዳሉም አረጋግጠዋል። ይሁን እንጂ ሰላምን ለማረጋገጥ ህብረተሰቡም የድርሻውን እንዲወጣ ጠይቀዋል። ምርጫው ሰላማዊ ሆኖ እንዲጠናቀቅም ከ4180 በላይ አዲስ ምልምል ፖሊሶች ኮሚሽኑን መቀላቀላቸውን የገለጹት ኮሚሽነር ጌቱ አዋጁ ላይ ተመስርቶም የኮቪድን ፕሮቶኮል የማይከተሉት ላይ ጥብቅ ቁጥጥር እንደሚደረግ ተናግረዋል።
ምርጫውን ስናስብ አንዱ የኮቪድ ጥንቃቄ በሁሉም መንገድ ተግባራዊ ይሆናል። በተለይ ፕሮቶኮሎቹ ማስክ የማድረጉ ጉዳይ፣ ርቀት ጠብቆ የመንቀሳቀሱ ጉዳይ ከመቼውም ጊዜ በላይ፣ ምክንያቱም በርካታ ዜጎቻችን ወገኖቻችን በዚህ በሽታ እየሞቱም ነው፣ ጉዳት እየደረሰባቸው ነው። እንግዲህ በየጊዜው በሚዲያ በምናየው መግለጫ አሃዙ በከፍተኛ ሁኔታ እያሻቀበና ጉዳት ውስጥ፣ ስለዚህ ምርጫውን ሰላማዊ አድርጎ ለማስቀጠል የጀመርነውንም የሰላም ጉዳይ በደንብ ለመነጋገር ኮቪድ ወረርሽኝን በጋራ የመከላከልና ፖሊስ ሚናውን እየተወጣ ነው። ግን ደግሞ በህብረተሰቡ ዘንድ የሚታይ ቸልተኝነት አለ። ህብረተሰቡ ለራሱ ጤንነት ማድረግ የሚገባውን እያደረገ አይደለም። ስለዚህ አሁን በወጣው መመሪያ መሰረት ማስክ የማያደርግ እና ፕሮቶኮሎችን ጠብቆ ማይሄድ እርምጃ የምንወስድ መሆኑ በዚህ አጋጣሚ ለማሳሰብ እወዳለሁ።
የፖሊስን ስነ ምግባር ጥሰው በተገኙ 1147 የፖሊስ አባላት ላይም ከቀላል እስከ ከባድ የቅጣት እርምጃ መወሰዱን ኮሚሽኑ ገልጿል።
ፌስቡክ መቀመጫቸውን በግብጽ አድርገው በኢትዮጵያ ላይ ያነጣጠረ መልእክት የሚያስተላልፉ ገጾችን መዝጋቱን አስታወቀ። እነዚህ ገጾችና አካውንቶች ራሳቸውን ለማስተዋወቅ 525,000 ዶላር ወይም 21 ሚሊየን የኢትዮጵያ ብር ማውጣታቸው ተገልጿል። ኩባንያው እነዚህን ገጾች የተዘጉበትን ምክንያት ሲገልጽ የውጭ ሀገራት ጉዳይ ውስጥ አለመግባት የሚለውን ፖሊሲ በመጣሳቸው እንዲሁም እውነተኛ ያልሆነ ዘመቻ ውስጥ በመሳተፋቸው እንደሆነም ገልጿል። ፌስቡክ ይፋ ባደረገው ሪፖርት ላይ ግብጽ ተቀምጠው በኢትዮጵያ፣ በሱዳንና በቱርክ ላይ ያነጣጠሩ 17 የፌስቡክ አካውንቶችን፣ 6 ገጾችን እንዲሁም 3 የኢንስታግራም አካውንቶችን አጥፍተናል ብሏል። ድርጅቱ ይህንን ያስታወቀው በዚህ ዓመት መጋቢት ወር ላይ የተቀናጀ ሀሰተኛ ባህሪያት በሚል ባወጣው ሪፖርት ላይ ነው። በዚሁ በተገለጸው ወር 11 ሀገራት ተቀምጠው ሀሰተኛ ዘመቻን ሲያሰራጩ ደርሼባቸዋለሁ ያላቸውን 14 ኔትወርኮችን ማጥፋቱንም ገልጿል። ግብጽ መቀመጫውን አድርገው ኢትዮጵያ ላይ ላሉ ተከታዮች መልእክት ከሚያስተላልፉ ገጾች መካከል አንደኛው በኢትዮጵያ ህዳሴ ግድብ ላይ ትችትን የሚያቀርብ እንደነበረም ፌስቡክ አስታውቋል። ፌስቡክ እነዚህን ኔትወርኮች ጀርባ ያሉትን ግለሰቦች እውነተኛ እንዲሁም ሀሰተኛ አካውንቶችን በማቀላቀል በመጠቀም ስማቸውን ጭምር የሚቀያይሩ ነበሩም ሲል አስታውቋል። በፈረንጆቹ አቆጣጠር ታህሳስ ወር ላይ ድርጅቱ 2000 በላይ የሚሆኑ ሀሰተኛ አካውንቶችና ገጾችን እንዲሁም ቡድኖችን ማጥፋቱን ቢቢሲ ዘግቧል። በአፍሪካ ህብረት ማዕቀፍ እየተከናወነ የሚገኘው የኢትዮጵያ፣ ሱዳንና ግብጽ የታላቁ የኢትዮጵያ ህዳሴ ግድብ ድርድር ስለሚቀጥልበት ሁኔታ ለመመካከር በኪንሻሳ የውጭ ጉዳይና የውሃ ሚኒስትሮች ስብሰባ መካሄዱ ይታወሳል። በግብጽና ሱዳን በኩል አዳዲስ ሀሳቦች እንዲካተቱ በመጠየቃቸው ምክንያት ድርድሩ ስምምነት ላይ ሳይደርስ መቅረቱን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ አስታውቋል። በድርድሩ ሱዳንና ግብጽ አደራዳሪ ተቋማት ሀገራት ጣልቃ እንዲገቡ ጠይቀዋል ተብሏል። ኢትዮጵያ በአባይ ውሃ የመጠቀም መብቷን የሚገድብ ማንኛውንም አይነት ስምምነት እንደማትፈርምም አስታውቃለች። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በናይል ተፋሰስ ትብብር መድረክ ላይ ጥናት ያደረጉት አምባሳደር ዶክተር ቶፊቅ አብዱላሂ ግብጽና ሱዳን በየጊዜው ስልታቸውን በመቀየር ኢትዮጵያንም ሆነ ሌሎች የተፋሰሱን ሀገራት በአባይ ወንዝ የመጠቀም መብታቸውን ለማሰናከል ሲሰሩ ቆይተዋል ብለዋል። አምባሳደር ዶክተር ቶፊቅ አብዱላሂ ሀገራት የግድቡን ግንባታ ለማስተጓጎል በኢትዮጵያ ሀገራዊ አንድነት እንዳይጠናከር የሚሰሩትን ሸፍጥ ኢትዮጵያውያን በተባበረ ክንድ ሊመክቱት ይገባልም ብለዋል።
በሀገር ውስጥ አንድነት እንዳይኖር፣ ሰላም እንዳይኖር የሚያውኩ የሚያደርጓቸው እኩይ ተግባራትና ሴራዎች እንዳሉ ይታወቃል እና በሀገራችንም አሁን በየቦታው የሚታዩት አለመረጋጋቶች አንዱ ሀይ ባይ እነሱ እንደሆነ አልጠራጠርም በበኩሌ። እና ስለዚህ የሚመጣብንን ጫና ተቋቁመን መዝለቅ እንድንችል የሀገራችን የሕዝባችን አንድነት፣ ጽኑነት፣ ጽኑ አቋም ወሳኝ ነገር ነው። እና ስለዚህ ይህንን እኩይ ተግባር በግልጽ ሊረዱት፣ ሊያውቁት፣ ዜጎቻችን አውቀው ለዚህ ሴራ ተባባሪ የሆኑትን ማግለል ያለብን፣ ለመንግስታችን ደግሞ ሙሉና ጽኑ ድጋፍ የምንሰጥበትን፣ ከዛ ባሻገር ደግሞ በመንግስታችን ደረጃ ከናይል ተፋሰስ ሀገራት ጋር ደግሞ ያለንን ቅርብና የአቋም አንድነት ላይ ሰርተን ግንባታውን ወደ ዳር ማድረስ ይገባናልም እንችላለንም እናደርጋለንም ብዬ የሚል ጽኑ እምነት አለኝ።
ግብጽና ሱዳን የአባይ ወንዝን ጉዳይ በአፍሪካ ሕብረት ማዕቀፍ ስር እንዲዳኝ ፍጹም አይፈልጉም ያሉት አምባሳደር ዶክተር ቶፊቅ ጉዳዩን ወደ ተባበሩት መንግስታት ለማድረስ የሚያሰሩትን ሴራ ለማክሸፍ ሁሉም ጉዳዩን የኔ ብሎ ሊይዘው ይገባልም ብለዋል።
ተሟጋች የምንሆነው እኛ ብቻ ሳንሆን ሌላም አፍሪካ ሀገሮች ቀደም ሲል እንደነበረው በናይል ውሃ የመጠቀም መብት የሁሉም የተፋሰስ ሀገራት መብት እንደሆነ፣ ከዚህ በፊት የነበረው አግላይ ስምምነቶች በግብጽና በሱዳን መካከል የሆኑትን እንደማንቀበል፣ ሶስተኛ ደግሞ በስምምነት ሳይደረግ በሀገራችን በምናደርገው ልማት፣ በወንዞቻችን ላይ የምናደርገውን ልማት የምናሳውቅበት ምክንያት ምንም ምክንያት የለም። እነሱስ በራሳቸው አስዋንን ሲገድቡ፣ ቶሽካና ሰላም የሚባል ከተፈጥሯዊ ሂደቱ የናይልን ተፈጥሮ ከዛ አውጥተው ወደ ሌላ ሲያደርጉ ይህን ሁሉ አላማከሩንም። ከዛም አልፎ ማማ ኖሯቸው እዚህ ከኛ ጋር እንዴት እንደምናስተዳደር ግድቡን ምን ባለመብት ነን ብለው መግባትም ይፈልጋሉ። እና ስለዚህ የራሳችን የህብረተሰባችን የህዝባችን የጸና አንድነት፣ ሁለተኛ ከተፋሰሱ ሀገራት ጋር ያለን ቀረቤታና ትብብር መጽናት አለበት ማለት ነው።
ውጭ ምንጭ ወዳገኘነው ጉዳይ ስንሻገር።